السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ወረባቦ ቢስቲማ የሚሄድ እጥር ምጥን ያለ የቤት እቃ መፈረሻና ምጣዶችም አሉ። ውጭ ላይ አድርጊያቸው ነው ሶስት ምጣዶች፣ እንዲሁም ጥስት double double ነው እዚህ ጋር ያለው እንደምታዩት እና እንደምታዩት ደግሞ ፍሪጅ እና ቴሌቪዥን አላት ማለት ነው። መፈረሻና አስቤዛው መጨረሻ ላይ ያሳያችኋለሁኝ። 189,775 ብር የፈጀ لكن ይሄን ፍሪጁን ምጣዶቹ ሶስት ምጣዶች እና እቃውን ምናምን ያመጣጣሁበት 600 ብር እዚህ ጋር አለበት ማለት ነው። የትራንስፖርት ከነ ትራንስፖርቱ 189,775 ብር ነው የፈጀብኝ። እንግዲህ ቆንጆ እጥር ምጥን ያለ የቤት እቃ ያልተንዛዛ ነው ማሳያችሁ። ያልተንዛዛ ስላችሁ ለእህቷና ለሷ ለምሳሌ ብረት ምጣድ ሁለት ትልልቅ ጥስት ሁለት ምናምን እንደዚህ ሰርቪሶች አለው ማለት ነው። እንግዲህ አብራችሁኝ ሆኑ፣ ሁሉንም የማሳያችሁ ይሆናል ማለት ነው። حبايب እዚህ ጋር ሁለት ደርዘን ሀገረኛ ሲኒ በቀዩ አለ። ለዚህ match እንደሆን ብዬ ይሄ 1000 ብር ነው። ይሄኛው ረከቦቱ ደግሞ ሶስት ማን ነው 1800 ብር። ይህ በዚህ ጋር ጀበና ማስቀመጫ አለው። ይሄ ሁልጊዜም ፈትቼ ስለማላሳያችሁ ነው። ማጨሻ አለው። ይሄንን ነው accessory ው፣ ሌላ ምንም ነገር የለውም። ማጨሻ፣ ጀበና ማስቀመጫና ፌርሜሎ ሶስቱ ነገሮች ማለት ነው። ይሄ 1800 ብር ነው የተገዛላት ማለት ነው። መሬት ካለው ሱፍራ ጋር ሁለት ሱፍራ ነው ይሄንን ያዘዘችኝ፣ አንዱን ለእህቷ አንዱን ለራሷ። ይሄ የኳሱ ሱፍራ 1100 1100 ሁለቱን 2200 ብር ነው ያሰራሁላት። በጣም የሚያማምሩ ፏፍሽ ማለቻ ለሌላ ሁልጊዜ ለመጠቀሚያ አይሆንም። በነገራችን ላይ ይሄ እንደነገርኳችሁ ቆሻሻ አይችልም። ሲታጠብ ደግሞ የሆነ ጭምድድ ማለት ባህሪ ያለው ግን አንዳንድ ቀን ፏፍሽ ማለቻ ይሆነናል ብለው ነው ያዘዙኝ እና ይሄንን ይመስላል። ሁልጊዜም ለእናንተ ሳላብራራ እኔ እቃ ገዝቼ አላቅም። ዳንቴል 600 600 ብር፣ 1200 ብር ሁለት ዳንቴል ቆንጆ ቆንጆ ስር የሆኑ ገዝቼላታለሁ ማለት ነው። እንደዚህ ሁለት ያያችኋቸው የሚያማምሩ። ከዛ ሌላ እዚህ ጋር ደግሞ ሰርቪስ፣ የማይካ ሰርቪስ በጣም የሚያማምሩ ቆንጆ የሆኑ ሰርቪሶች ናቸው። ይሄ ሶስት ሴሪ 700 ብር ነው። ከዚህኛውም እንደዚሁ አያችሁት 1400 ብር። ይሄንን Complete ወርቃማ 2500 ብር። የሻይ ማንኪያ አላት 100 ብር። ሌላ ሾርባ ማነው የሾርባ ማንኪያ ሹካ ምናምን አላዘዘችኝም። ከዛ እዚህ ጋር ደግሞ 772 የወጥ ሰሃን አለ። የወጥ ሰሃን 2100 ብር ነው። ከለሯ የምታምር ናት። ጽድት ያለ ማለት ነው። በጣም ነው የሚያምረው። ማሻአላ ተባረከ ረህማን የሆነ ቆንጆ እቃ ነው ይሄ ማለት ነው። እንደምታዩት ኢታል ባለ አምስት ሴሪ ብረት ድስት 3300 ብር ገዝቼላታለሁኝ። እንዲሁም ደግሞ ኢ ሃውስ ስቶቭ ማለት ነው። ኢ ሃውስ ይሄ ትናንትና ቪዲዮ ላይ እያብራራሁላችሁ ነበር። በ size ደረጃ ይሄ አሁን ትንሽ ነው፣ ሁለት ምድጃ ነው። ባለ ሁለት ምድጃ ነው። لكن ዋጋውም ይቀንሳል ከዛ ማለት ነው። 1850 ብር ነው ይሄን የገዛሁት ድሮ ማለት ድሮ ልበላችሁ እስኪ የዛሬ 2 አመት እና የዛሬ 2 አመት ከምናምን ከ1300 ጀምሮ እስከ 1500 ድረስ ስገዛላችሁ የነበረ ስቶቭ ይሄንን ነበረ። እቃው የወረደ ነው ምናምን ሳይሆን size ኡም ያንሳል ከዛኛው ጋር ማለት ነው። አለ የለም ቤቴ የለም እንጂ size ኡን አሳያችሁ ነበር የቱን ያህል ልዩነት እንዳለው የተወሰነ እንደዚህ አካባቢ ልዩ ደግሞ ማዕደን ሙሉ ሴሪ አላት 5500 ብር ነው ይሄን የገዛሁላት ማለት ነው። የስኳር እቃ የግዛዟን ነው ያዘዘችኝ። እስከዛሬ አብዛኛውን የማሳያችሁ acrylic ነው። በጣም የምታምር የስኳር እቃ ናት እቺ ግዛዟ። ይችን 200 ብር ነው የገዛሁት። በጣም የምታምር ቆንጅዬ የስኳር እቃ ናት ማለት ነው። ደርዘን የውሃ ብርጭቆ አንድ ደርዘን 1200 ብር እና ጆክ ደግሞ እዚህ ጋር 600 ብር ለዚህ የሚሆን ያኔ ለጆኩ ማቅረቢያ ማለት ለብርጭቆ ማቅረቢያ ማለት ነው። ይሄንን 600 ብር ገዝቼላታለሁ። እናት መፍጫ 1650 ብር። የሻይ ብርጭቆ ግማሽ ደርዘን ነው ያለችኝ። የሻይ ብርጭቆ 475 ብር ላችሁ ትሪ 3 piece 1350 ብር።
40 ቁጥር እና 45 50 ቁጥር ነው ማለት ነው። እዚህ ጋር ደግሞ ሴኔጋል ብረት ድስት 3 ዶሮ 2500 ብር ነው የገዛሁላት ማለት ነው። በነገራችን ላይ ሴኔጋል በጣም ተወዷል። ቀላጭ ብረቶች በጣም ስለተወደዱ ማለት ነው። እዚህ ጋር ፌርሜሎ አለ። ፌርሜሎ 400 ብር። ትንሿ ብረት ምጣድ እዛ ጋር እንደምታዩት 550፣ እንዲሁም ትልቁ ደግሞ ሁለቱ 2800 ብር። ይሄንን 2800 ብር ነው የገዛሁት ሁለቱም ማለት ነው። 400 400 ብር። እዚህ ጋር ደግሞ እነዚህ ሁለት ጥስቶች 3200 ብር፣ 1600 600 ብር ማለት ነው። ደግሞ fan system ያለው 315 ሞዴል ፍሪጅ አላት ማለት ነው። ይሄንን የገዛሁላት። ያሁኑ ደግሞ ማሻአላ ደስ የሚለው የኔው በረዶ ማስቀመጫ የለውም፣ ይሄኛው አለው ማለት ነው አሁን የመጣው። እና ይሄንን የገዛሁላት 56,000 ብር። በረዶ ማረጊያም አላት እቺ፣ እንቁላል ማስቀመጫም አላት። የኔ ሲመጣ የለውም ነበረ። ያው ግን አንዳንዱ ላይ የለውም አሁንም ቢሆን ማለት ነው። ስድስት እንቁላል ማስቀመጫና በረዶ ማስቀመጫ አለው ማለት ነው። ይሄ እንደምታዩት ይሄንን fan system ያለው ፍሪጅ ገዝቼላታለሁ ማለት ነው። 50 ብር። እዚህ ጋር እንደምታዩት ሞዴሉ 315 ነው ማለት ነው። እዚህ ጋር እንደተጻፈው እንደምታዩት ማለት ነው። ቲቪ ከነ ሙሉ እቃው አለ። ሙሉ እቃ ማለት እንደነዚህ ማለት ነው። ይሄ ጋር እንደዚህ ሆኖ ይሄ ሰሃኑ ጋር ማለት ነው። ሰሃኑ ጋር 5000 ብር እንደዚህ ሙሉ እቃው። ቲቪ ደግሞ 17,000 ብር። ይሄንን ላይፍ ስታር ማለት ነው። ቆንጆ ቲቪ ነው። 32 ኢንች ከነ ሙሉ እቃው 22,000 ብር ገዝቼላታለሁ ማለት ነው። ስትገዙ የማያደጋግም ቢሆን የተሻለ ነው። ቆንጆ እቃ መግዛት ማለት ነው። አፈሻ 150 ብር፣ ሁለት መፈቅፈቂያ 180 180 360 ብር። ወንፊት ሁለት ወንፊቶች አሉ 200 ብር። ማዞሪያ ቁጭ ማለሻ ያላት ናት። ያው የፈለጋችሁበት ቦታ ላይ ማስቀመጥ ትችላላችሁ። ማዞሪያ 80 ብር። ሙቀጫ የፌሮ ሙቀጫ ከነዘነዘናው ይሄ 600 ብር። እንዲሁም የውዱ እብሪቆች ሁለት እብሪቅ 170 ብር፣ 85 85 ብር ማለት ነው። 150 የእጅ ማስታጠቢያ የሳሙና ያለው 150 ብር። ከዛ ሁለት የእንጀራ ባስኬቶች አሉ። አንድ በቢጫውና አንድ ይሄ ማለት ነው። ሁለት color ይሄ 220 220 440 ብር ነው። እዚህ ጋር ደግሞ የሽንኩርት shelf ሁለት አይነት አለ። ይሄ የታችኛው ሌላ አንድ አይነት ነው። ይሄኛው ቡኒ 1200 ብር። የእቃ ማንጠፍጠፊያ ሁለት ነው። ይሄም እንደምታዩት 220 220 440 ብር። ሌላው የቁርጥ ማቅረቢያ ትንሽና ትልቅ ነው ያለችኝ 800 ብር። 350 እና 450 800 ብር ሁለቱ ማለት ነው። እዚህ ጋር ደግሞ የምግብ ሱፍራ ወርቃማ በቡኒ አንድ 1 ሜትር ማለት ነው። እዚህ ጋር ደግሞ silver በ ምንድነው የሚባለው አረንጓዴ ወይም ይሄ ሎሚ color ማለት ነው። ይሄንን ሁለቱን 2 ሜትር ነው 550 ብር፣ 275 ብር ነው አንዱ ሜትር ማለት ነው። ሌላው ለሽሮና ለበርበሬ የሚሆን ባሊ ሁለት 8 8 ሊትር ነው የገዛሁት። Color እንግዲህ አንድ አይነት ነው ያገኘሁት ስላጣሁ ነው። ይሄንን 300 ብር ሁለቱም ማለት ነው። ሌላው እዚህ ጋር ባሊ 15 ሊትር እና 20 ሊትር አላት እነዚህ ማለት ነው። 20 ሊትር 220 እና 15 ሊትር 200 ብር ነው። እዚህ ጋር ደግሞ የእቃ ማጠቢያ የሚሆን መዘፍዘፊያ ሁለት በ320 ብር ሁለቱ ፍሬ ማለት ነው። እንደዚህ ሆነው 320 ብር፣ 160 160። ከዛ ሀባይብ እዚህ ጋር ሁለት የዳቦ ማብኪያ የሚሆን ክዳን ያለው መዘፍዘፊያ ያሉ ለዳቦ ማብኪያ ማለት ነው። በጣም ቆንጆ ናቸው። ምክንያቱም አንደኛ ቆንጆ ፕላስቲክ ነው፣ ሁለተኛ ደግሞ አለው ማለት ነው። ይመቻል። እንደዚህ ዲፎ ምናምን ለመድፋት ግዴታ ከፍ ያለ እቃ ያስፈልጋል ማለት ነው። ያቻቸው እነዚህ ሁለት ናቸው። 350 350። ሌላው እቃ መረታተቢያ የሚሆን ሮቶ 350 ሊትር 2900 ብር ገዝቼላታለሁኝ።
ሁለት መጥረጊያ የቁም መጥረጊያ 300 ብር፣ 150 150። ከዛ حبايب እዚህ ዛሬ ውጭ ላይ ነው ቪዲዮ ምሰራላችሁ። ማገዶ ቆጣቢና ሁለት ማገዶ ቆጣቢና አንድ ኤሌክትሪክ ምጣድ ባለ ኮሜዲኖ አለ ማለት ነው። ባለ ኮሜዲኖ 9000 ብር ነው። እንደምታዩት ቆንጆ ምጣድ ይሄንን 9000 ብር። ሌላው ይሄ አልደረቀም፣ ትንሽ ይቀረዋል ማለት ነው። ትንሽ ይቀረዋል ስላችሁ ብዙ ቀን ሳይሆን ውሃ ተጠጥቶ ስላልደረቀ ዛሬ አዳሩን ውጭ ላይ ንፋሱ ላይ ይደር ብሎኝ ነው ሰውየውና ውጭ ላይ ያደረኩት ማለት ነው። እና እነዚህን 7600 ብር፣ 3800፣ 3800፣ 7600 ብር ነው የገዛሁት። ሁለቱ ማገዶ ቆጣቢ ማለት ነው። እንደዚህ ሆኖ ከዛ حبايبي እንደዚህ የሚያምር ውብ የሆነ silver color በጣም ነው እኔ የወደድኩት። የምር silver አሰርቼ አንድ ቀንም እንደዚህ አምሮኝ አያውቅም ማለት እችላለሁ። በጣም የሚያምር የትራስ ልብስና የፍራሽ ልብስ baby መከዳ baby ማለት ነው አፏን እና ተኪያ አሰርችላታለሁ። አራት ተኪያ ነው እንደምታዩት እዚህ ጋር አንድ ሁለት ሶስት፣ እዛ ጋር አንድ አለ፣ አራት ሆነ ማለት ነው። አራት ተኪያ፣ አራት baby፣ 12 ትራስ፣ አራት ፍራሽ ነው። አራት ተኪያ 5000 ብር ነው እስከነ ልብሱ ማለት ነው። በጣም ቆንጆ ተደርጎ ነው የተሰራላት እንደምታዩት። ማሻአላ ተባረከ ረህማን ቆንጆ ስሪት ነው እንደምታዩት ማለት ነው። ጨርቁም ቆንጆ ነው። በጣም ነው የወደድኩት እኔ። አንድ ተካያ 1250 ብር ሲሆን አራቱ 5000 ብር ይሆናል ማለት ነው። ከዛ 12 ትራስ የአንድ ትራስ ልብስ ዋጋ በ450 ብር 5400 ብር ይመጣል 12ቱ ማለት ነው። አራት የፍራሽ ልብስ 6060 ብር፣ 1400 ማነው 1515 ብር ነው ማለት ነው። በማሰሪያና በጎማ ግን እናንተ እስኪ ፍረዱ። እንደው በአላህ እንዴት እንደሚያምር እስኪ እዩት ማለት ነው። ውበቱ ማሻአላህ የምር ነው እኔ የወደድኩት። በጣም ነው የሚያምረው። እና አራት baby ደግሞ 1000 ብር አሰርቻለሁ በ250 ብር ሂሳብ። እዚህ ጋር የቀረው ያልተለበሰው እዚህ ጋር አላት ማለት ነው። በጣም ነው የሚያማምሩት። ከዛ ወደ ያው ሁለቱም ፍራሿን አነጥፌበታለሁ ስድስቱ ትራስ ጋር። እዚህ ጋር እንደምታዩት 12 ትራስ ነው የገዛሁት። 12 ትራስ 3600 ብር በ300 ብር ሂሳብ አንዱ ፍሬ ማለት ነው። ሌላው እዚህ ጋር ሁለት ኢትዮፎም አለ። ሁለቱን አልብሸዋለሁ አንጥፌበታለሁኝ። አራቱ 8400 ብር፣ የአንዱ ዋጋ 2100 ብር ማለት ነው። እዚህ ጋር ደግሞ baby አለ። Baby በ100 ብር፣ 100 ብር ገብተዋል እነዚህ baby ዎች። አራት baby በ400 ብር ገዝቼላታለሁ ማለት ነው። ከዛ ወደ አስቤዛ፣ ከዛ እንግዲህ حبايب እዚህ ጋር አስቤዛ ወደ መጨረሻው ደርሰናል። 5200 ብር 25 ኪሎ ሀዲያ ዱቄት፣ እንዲሁም ደግሞ ሩዝ 25 ኪሎ፣ 25 ኪሎ ሩዝ 2650 ብር፣ እንዲሁም መኮረኒ ማን ነው መኮረኒ 1500 ብር፣ 15,000 ልል ነበር ማለት ነው። ኪሎ በ150 ብር ሂሳብ ማለት ነው። እዚህ ጋር ደግሞ ፓስታ ኦኬ ፓስታ አንድ ካርቶን 1950 ብር፣ በፍሬ ያው 100 ብር ነው። لكن በካርቶን ሲሆን 50 ብር ነው የሚቀንሰው ማለት ነው። ሸቀጥ ለመክፈት ያሰባችሁ በዚህ አጋጣሚ ትርፉ 10 ብርና 20 ብር ነው እንጂ ከአንድ ነገር ላይ ብዙ እንዳይመስላችሁ። ለምሳሌ ከአንድ ዘይት 10 ብር ወይ 20 ብር በዛ ከተባለ 20 ብር ነው የምታገኙት ማለት ነው። ከአንድ ዘይት አንድ ካርቶን የሚይዘው አራት ፍሬ ነው። ከአራቱ ፍሬ 40 ብር ታተርፋላችሁ። በቃ በአጠቃላይ እንደዚህ ነው ማለት ነው። ይሄን ፓስታ ቢቸረቸር የሚገኘው ትርፉ 50 ብር ነው ማለት ነው። እና እዚህ ጋር ደግሞ 450 450 ሁለት ዋሂል ዘይት 2900 ብር ገዝቻለሁ። ሁለቱን ማለት ነው 10 ሊትር። ሱካር ኪሎ 170 ብር ነው። ቆንጆ ሱካር 8 ኪሎ 1360 ብር። ሮል ኦሞ ደግሞ 1100 ብር ገዝቼላታለሁ። እንግዲህ حبايب የዛሬ ቪዲዮአችን ይህንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። ወዳችኋለሁ። Bye.